የደራሲ አቤ ጉበኛ አጭር የሕይወት ታሪክ። ደራሲ አቤ ጉበኛ በምዕራብ ጎጃም ዞን ባቸፈር ወረዳ ልዩ ስሙ ኮረንች ባታ በተባለ ቀበሌ ከአባቱ ከአቶ አቤ ጉበኛ አምባዬና ከእናቱ ከወይዘሮ ይጋርዱ በላይ ሰኔ 25 ቀን 1925 ዓ.ም ተወለደ። አቤ ጉበኛ ወላጅ እናቱን በሞት የተነጠቀው ገና የ3 ዓመት ሕፃን በነበረበት ጊዜ ሲሆን እድሜያቸው 17 ዓመት አልሞላም ነበር። አቤ እናቱን በሞት ያጣው ገና በሕፃንነት እድሜው ስለነበር በእናቱ ሞት በጣም ይሰማው ነበር። በመሆኑም ከጎለመሰ በኋላ ስለ እናቱ የሚከተለውን ግጥም ገጥሟል። እግዚአብሔር ባያድለኝ እናትን እንድጠቅም፣ ወዴት ብዬ ልርዳት እናቴን አላቅም። እናቴን በድንገት ተነስተሽ ባይሽ፣ ማሚቴ ልልሽ እማማ ልልሽ፣ ከ30 ስርቅ እኔ እንኳ ልጅሽ፣ አንቺ 17ን ሳትደርሺ ቀረሽ። ደራሲ አቤ ጉበኛ እድሜው ለትምህርት ሲደርስ በመጀመሪያ አብነት ትምህርቱን በይስማላ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ዜማውን፣ ዳዊቱን፣ ቅኔውንና አቋቋሙን ለ12 ዓመታት የተከታተለ ሊቅ ነበር። ቅኔ አዘራረፋቸውንም ሰምቶ አቃንቶ ያስተካከላቸው መምህሩ እሱ አቤ ጉበኛ ሳይሆን አቤ ጉደኛ ነው ብለውታል። አቤ ከሃይማኖታዊ ትምህርት በተጨማሪ የዘመናዊ ትምህርቱን በዳንግላ ከተማ ይከታተል የነበረ ሲሆን በ1946 ዓመተ ምህረት ዳንግላን ትቶ ወደ አዲስ አበባ በመሄድ ባታ ቤተክርስቲያን ተጠግቶ እንደ ቆሎ ተማሪ ሆኖ ቆይቷል። አቤ ድቁናን፣ ቅስናን፣ ቅኔን አጠቃሎ ያውቅ ስለነበር አዲስ አበባ ሀና ማርያም በመርጌታነት ተቀጥሮ ቀሳውስትን፣ ዲያቆናትንና መዘምራንን ይመራ ነበር። ገና ዳንግላ ዘመናዊ ትምህርት በመማር ላይ እያለ የጀመረውን የአማርኛ ግጥም የመጻፍ ፍቅሩን በማጠናከር በ24 ዓመቱ ሚያዝያ 12 ቀን 1949 ዓ.ም በታተመው አዲስ ዘመን ጋዜጣ ላይ ልቡ ገበሬው ዘንድ መሆኑን የሚያመለክት በህብር መንገድ አንድነት ያለውን ጠቀሜታ በግጥሙ በመግለጽ በጋዜጣው እንዲወጣ አድርጓል። በዚሁ ጋዜጣ ግንቦት 10 ቀን 1949 ዓ.ም የሐዘን እንጉርጉሮ በሚል የጻፈው ግጥሙ በውስጡ ያመቀውን ከመተንፈስ ወደ ኋላ የማይል ደራሲ መሆኑን አመላክቷል። በ1949 ዓ.ም መጨረሻም ከመቅሰፍት ሰራዊት ይጠንቀቅ ሰውነት በሚል ርዕስ አነስተኛ የግጥም መጽሐፍ አሳትሟል። ይህንን ክህሎቱን በማየትም በ1951 ዓ.ም በ26 ዓመቱ በማስታወቂያ ሚኒስቴር በጋዜጠኝነት ተቀጥሮ ሰርቷል። በዚህ ያልተወሰነው አቤ በ1953 ዓ.ም ባሳተመውና የሮም አወዳደቅ የሚል ስያሜ በሰጠው የተውኔት መጽሐፍ ገበሬው በአፄ ኃይለ ሥላሴ ስርዓት ያለውን ብሶት ቁልጭ አድርጎ ማሳየቱ አቤ ጉበኛ ሕይወቱን ለሚያምንበት ዓላማ አሳልፎ ለመስጠት የተዘጋጀ መሆኑን የሚያረጋግጥ ነበር። በወቅቱም የነበረውን ግፈኛ ስርዓት በማውገዝ ከጻፋቸው በርካታ ጽሑፎች ባሻገር በ1955 ዓመተ ምህረት ባወጣው የአመፅ ኑዛዜ በተሰኘው ልቦለድ መጽሐፍ ተምረው ሆነ ሰርተው ሀብት ያገኙ ሰዎች ድሃ ወገኖቻቸውን እንዲረዱ አሳስቧል። የጭቆናና የድህነት ቀንበር የተሸከሙት ወገኖችም ነፃ የመውጣታቸው ጉዳይ አጠያያቂ አለመሆኑን ገልጿል። አቤ ቀደም ሲል በጻፋቸው መጽሐፍት ሳይወሰን በ1956 ዓመተ ምህረት ሐምሌ ወር ላይ ሰይፈ ነበልባል የተሰኘውን መጽሐፉን አሳትሟል። መጽሐፉ እንዳልወለድም ከሽያጭ ይታገዳል፣ ይቃጠላል የሚል ጥርጣሬ በሕዝቡ ላይ ስለነበር መጽሐፉን ለማግኘት ከፍተኛ ርብርብ ነበር። በሁለት ተከታታይ ወራት ብቻ ለአራት ጊዜ በተደጋጋሚ ታትሟል። መጽሐፉ በደርግ ዘመነ መንግስትም እስከ 1968 ዓመተ ምህረት ድረስ የተሸጠ ሲሆን የሚመጣውን የደርግ አገዛዝም ቀድሞ ተችቷል። ይህ መጽሐፍ በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ 25,000 ኮፒ ታትሞ የተሸጠ ስለነበር በሀገሪቱ በከፍተኛ ስርጭት የመጀመሪያው ነበር። በዚህ መጽሐፍ ካልወለድም በጠራ መልኩ ለኢትዮጵያ ምን አይነት መንግስት እንደሚያስፈልጋት አትቶበታል። አቤ ጉበኛ የሚጽፋቸው ጽሑፎች ለመንግስት አስቸጋሪዎች በመሆናቸው በ1955 ዓ.ም አልወለድምን በጻፈበት ወቅት ይደረግበት የነበረው ክትትልና ይህን መጽሐፍ ከጻፈ በኋላም በ1957 ዓ.ም መስከረም ወር ላይ የተጠናከረ ክትትል እንዲደረግበት በመንግስት ባለስልጣናት ደብዳቤ ተጽፏል። በብዕሩ ነጻነቱን ለማስፈን የሚታገለው አቤ ጉበኛ ጨቋኙንና አስከፊውን የአገዛዝ ስርዓት በብዕር ዱላ ደብድቧል። መንግስትም አቤ የሚገባበትን የሚወጣበትን እያነፈነፈ አሳዶታል። ይህን ሁሉ ውጣ ውረድ ተቋቁሞ ትግሉን ያካሂድ የነበረው አቤ ከፖለቲካ ይልቅ ማህበራዊ ትችት የሰጠበትንና የዘመኑን አሰቃቂ የህይወት ገጽታ ፍንትው አድርጎ የሚያሳየው ከልታማው እህቴ የተሰኘውን አጭር ልቦለድ ጥር 4 ቀን 1957 ዓ.ም አሳትሟል። ፖለቲካዊ፣ ማህበራዊና ሃይማኖታዊ ትችቶችን በጽሁፎቹ የሚሰነዝረው አቤ እያካሄደ ባለው የብዕር ውጊያ ባለመርካቱ ሌት ከቀን ለሚያንገበግበው የሀገሩ ጉዳይ እልባት ለመስጠት ተግባራዊ ትግል ማድረግን መረጠ። ወደ ተግባርም ገባ። በ1957 ዓ.ም ሰኔ ወር ላይ በተካሄደው የህዝብ እንደራሴነት ምርጫ ለመወዳደር የ50 ሰዎችን የድጋፍ ፊርማ አገኘ። ህጋዊ ፈቃድም ተሰጥቶት ዘመቻውን አጧጧፈ። ህዝቡም በነቂስ ወጥቶ እርሱን ለመምረጥ አሰፈሰፈ። ዳሩ ምን ያደርጋል፣ የአገሪቱ የነጻነት ታጋይ አቤ ጉበኛ ሰኔ 21 ቀን 1957 ዓ.ም ድንገት ሳይታሰብ በጸጥታ ኃይሎች ተይዞ ብዙ ስቃይና እንግልት ደረሰበት። በምርኩዝ ለመሄድም ተገደደ። ደፋሩ ደራሲ አቤ ጉበኛ ከሚወደው የኢትዮጵያና የአዲስ አበባ ሕዝብ ተነጥሎ በብርቱ ጥበቃና ቁጥጥር ስር ሆኖ በሚከተሉት አኳኋን በግዞት እንዲኖር ተፈረደበት። በቀን 3 ጊዜ ፖሊስ ጣቢያ እየሄደ እንዲፈርም ተደረገ። በከተማው ውስጥ የሚዘዋወርባቸው ቦታዎችና ሰዓቶች ተወሰኑ። ለጥበቃ ምቹ የሆነ ቦታ እንዲከራይ ተደረገ። በሕዝብ መሰብሰቢያና መጠጥ ቤት እንዳይገባ ተከለከለ። ከአድመኞችና ተጠርጣሪ ከሆኑ ሰዎች ጋር እንዳይገናኝ ተደረገ። ከውጭ አገር ሰዎች ጋር እንዳይገናኝ ሆነ። ለቤተሰብም ሆነ ለመንግስት የሚጽፈው ደብዳቤ መመርመር እንዳለበት ተወሰነ። በእጁ በወር ከ50 ብር በላይ እንዳይዝ ተደረገ። ጠቅላላ የዕለት ሁኔታውንና የሚያደርገውን ግንኙነት ሁሉ የሚከታተል ተቆጣጣሪና ተጠባባቂ በስውር ተመድቦ ስለ አጠቃላይ ሁኔታው በየ3 ወሩ ሪፖርት እየተደረገ ኑሮውን በጎሬ ከተማ እንዲገፋ ተደረገ። በሐቀኝነቱ፣ በአገር ወዳድነቱና ለነጻነት ባለው ጽኑ ፍቅር ለከፋ ስቃይ የተዳረገው አቤ ከ4 ወር ተኩል በኋላ ሞቻ፣ የሰው ልጅ መሞቻ ወደ ተባለው አስከፊ ቦታ ተወረወረ። የሰው ልጅ ሊሸከማቸው የማይችሉ ችግሮችን ተሸከመ። አቤ በግዞት ላይ እያለም በርካታ ደብዳቤዎችን በመጻፍ መንግስትን ከመተቸት ወደ ኋላ አላለም ነበር። የደረሰበትንም በደል እንደሚከተለው ገልጿል። እኔ የማንም መጫወቻ ሆኛለሁ። እኔ በፍጹም ተሰቃይቻለሁ። በኑሮዬ ካለብኝ ችግር ሌላ እኔን ለማበሳጨት የሚፈጽሙብኝ ተግባሮች ብዙ ናቸው። ምናለ መንግስት እያሰበብኝን ንጹህ ቅጣት ቢፈጽምብኝ፣ ምናለ በኢትዮጵያዊነቴ ባላፍር፣ ምናለበት በአገሬ ፍትህና ሰብአዊ መብት ተስፋ ሳልቆርጥ ብሞት በማለት ነበር የደረሰበትን እንግልት የገለጸው። በ1958 ዓ.ም በጻፈው ደብዳቤም መብቱ ያላንዳች ፍርድ መገፈፉን፣ እየደረሰበት ያለው ችግር በጦር ሜዳ የተማረከ ጠላት እንኳ የማይፈጸምበት መሆኑን ጠቅሶ በረሃብ ከሚጠቃ ይልቅ ምግብ እያገኘ እንዲታሰር ጠይቋል። በ1958 ዓመተ ምህረት መጋቢት ወር ላይ በጻፈው ደብዳቤ በሀገሪቱ ያለው መንግስት ብሔራዊና ሰብአዊ መብት ገፋፊ፣ ንጹሐንን ከወንጀለኛው አብልጦ የሚቀጣ፣ ሩህሩህ ወገኖቹን አፍቃሪ፣ ዜጋን በጭካኔ የሚያሰቃይ መሆኑን በመጠቆም ስርዓቱን አውግዟል። የአቤ ጥያቄዎች ምላሽ አላገኙም። ዕጣ ፈንታው መታሰር፣ መገረፍ፣ መራብ፣ መጠማት፣ መጋዝ፣ መዋከብ ብቻ ሆነ።
በህጋዊ መንገድ ሐሳቡን ለገለጸው፣ በሰላማዊ መድረክ በሀገሪቱ ፖለቲካ ለመካፈል ጉዞ ለጀመረው አቤ ጉበኛ በሰዎች ስልጣናዊ፣ ኢኮኖሚያዊ ስግብግብነት ለዚህ በቃ። ግዞተኛውና መንግስታዊ ህገወጥነትን ለማጋለጥ ብርቱ ብሔራዊ ትግል ያደርግ የነበረው ደራሲ አቤ ጉበኛ እስከ 1961 ዓ.ም ለ3 ተከታታይ ዓመታት በእስራትና በግዞት ቆይቷል። በ1969 ዓ.ም በጻፈው ጽሑፍ በታሰረባቸው 3 ዓመታት በበሽታ፣ በረሃብና በግዞት መማቀቁን አስፍሯል። ሞቻ ከተማ የግዞት ዘመኑን የገፋበት ኮረብታማ ቦታ ላይ የተሰራ ስለነበር ያ ቤት ዛሬ ኮረብታማ ሆቴል ይባላል። የመጀመሪያ ልጁን ሚካኤል አቤን ያፈራው በዚህ የግዞት ወቅት ነበር። አቤም የግዞት ሕይወቱን መራራነት በሚከተለው ቅኔ ጠቁሟል። መቱን አላየሁ ጎሬንም አላየሁ፣ እናንተ ዘመዶቼ አልሞትኩም ሞቻለሁ። አቤ በ1961 ዓ.ም መስከረም ወር ላይ ከግዞት እንደወጣ በ2 ቀን ውስጥ ማለትም መስከረም 22 ቀን 1961 ዓ.ም የሐሜት ሱሰኞች የተሰኘውን መጽሐፍ አሳትሟል። በመጽሐፉ ግጥምና ወጉ የተካተተበት ሲሆን ሐሳቡንም በትዝብትና በንዴት ገልጾበታል። በግዞት እያለ ስለ እርሱ የተነሱ የሐሰት ወሬዎችንም ተችቶበታል። በግዞት ቆይቻለሁ፣ ስቃይና እንግልት ይብቃኝ በሚል ፍርሃት አድሮበት የብር ጦርነቱን ከማካሄድ ወደ ኋላ ከማለት ይልቅ ያጧጧፈው አቤ ጉበኛ መጋቢት 30 ቀን 1961 ዓ.ም አንድ ለእናቱ የተሰኘውን መጽሐፍ አሳትሟል። አቤ ከአማርኛ ልብ ወለድ ታሪኮች ውስጥ በስፋቱ የመጀመሪያ የሆነውን 602 ገጽ ባለው በዚህ መጽሐፍ አጼ ቴዎድሮስን የአንድነትና የእድገት ተምሳሌት አድርጎ በመሳል የአገሪቱን አንድነት የሚያጠናክር ፈጣን ቴክኖሎጂ የሚያስገኝ መሪ በሚያስፈልጋት ሰዓት የነበረው አመራር ቀርፋፋ መሆኑን በመጥቀስ የአጼ ኃይለሥላሴ መንግስት ክፉኛ ነቅፏል። መጽሐፉ በወጣቱ ትውልድ ዘመን በጣም የተወደደ ስለነበር እስከ 1983 ዓ.ም ድረስ በተደጋጋሚ ታትሟል። አቤ ህዳር 30 1962 ዓ.ም መስኮት የተሰኘውን የግጥም መድበሉን ያሳተመ ሲሆን በመጽሐፉም ነባሩን ኢትዮጵያዊ ግጥምና ቅኔ አይነት በየፈርጁ ተንትኖ በፊውዳል ኢትዮጵያ ፍትህ ማግኘት የማይታለም መሆኑን አስቀምጧል። አቤ የሐሜት ሱሰኞች፣ መስኮት፣ ጎብላንድና አጭበርባሪው ጦጣ በተሰኙ ጽሑፎቹ ስነ ጽሑፋዊ ሂሶችን ሰንዝሯል። በአጠቃላይ አቤ ከግዞት መልስ ሙሉ ጊዜውን ለድርሰት በመዋል ከመጽሐፍ ሽያጭ ብቻ በሚያስገኘው ገቢ የሚተዳደር ብቸኛ ኢትዮጵያዊ ጸሐፊ ለመሆን በቅቷል። አቤ ጉበኛ 100 Great Lives ወይም 100 ታላቅ ሕይወቶች የተሰኘውን የእንግሊዝኛ መጽሐፍ የተወሰነ ክፍል የሕይወት ትርጓሜዎች የሚል ርዕስ በመስጠት ተርጉሟል። ጊዜውም በ1963 ዓመተ ምህረት ነበር። ሚያዝያ 10 ቀን 1964 ዓመተ ምህረት ባሳተመው የረገፉ አበቦች በተሰኘው ልብ ወለድ መጽሐፉ የአማርኛ ስነ ጽሑፍ ከልጅነት ወደ ጉርምስና መሸጋገሩን በግልጽ አብስሯል። እሬትና ማር የተሰኘውን የግጥም መጽሐፍ መጋቢት 12 ቀን 1965 ዓመተ ምህረት የጻፈው አቤ ጉበኛ በዚህ ጊዜ የሶስት ልጆች አባት ለመሆን በቅቷል። የመጀመሪያውን ወንድ ልጁን ካሁን በፊት እንደጠቀስነው በግዞት ላይ እያለ የወለደው ሲሆን ሁለቱን ሴት ልጆቹን ከግዞት መልስ የወለዳቸው ናቸው። አቤ ጉበኛ ላመነበት ዓላማ ሕይወቱን መስዋዕት ለማድረግ የተሰለፈው አቤ ጉበኛ የልጆቹ አባት ሲሆን ምን ይሰማው ይሆን? ምን ይሰማው ይሆን? እስኪ ከራሱ የስንኝ ቋጠሮ እንረዳ። ወንድነት ደከመ፣ ወኔ ተቀነሰ፣ ሰው ራሱ ሲሞት ለልጁ አለቀሰ። ሞትን የማይፈራው ያቆራጡ ጀግና ልቡ ሁለት ሆነ ልጁ ከፈለውና። ለማፍሰስ የሚችል የቆለጥ ሐሞት የሕፃናት አፍ ነው ጎልዳፋ አንደበት። ያልወለደ አረደ ሲባል ለጨከነ ያልወለደ አይጸድቅም ተብሏል በደፈና። ወንድ ልጅ ቢደፍርም ቢጨክን በራሱ ልጅ ካለው በኋላ የራሱ አይደለም ነፍሱ። በ1968 ዓመተ ምህረት መጨረሻ ላይ ፖለቲካና ፖለቲከኞች የተባለውን ተውኔቱን በአገር ፍቅር ቲያትር ለሕዝብ አቅርቧል። ተውኔቱ በምጸት የቧልት የአጻጻፍ ስልት የተጻፈ ሲሆን ተውኔቱም የፖለቲካና ፖለቲከኞችን አለመገጣጠም የነገሮችን ተገላቢጦሽ መሆን በማሳየት በወቅቱ የነበሩ ባለስልጣናትን በምጸት ተችቷል። ምንም እንኳ ተውኔቱ ታይቶ ሳይጠገብ እንዲቋረጥ ቢደረግም፣ ዓይን ያወጣ ጭፍጨፋ በሚካሄድበት የቀይ ሽብር ዘመን ጥርስ እየተነከሰበት ባለበት ሰዓት ራሱን ለመስዋዕትነት ማዘጋጀቱን አወጀ፣ ገሃድም አወጣ። አቋሙን በተግባር ለመተርጎም ሰላማዊ የብዕር ፍልሚያውን አጧጧፈው። ለሕዝብ አይበጅም ያለውን ስርዓት በጽናት ተዋጋው። አቤ ሕይወቱን አደጋ ላይ ጥሎ ያየውንና ያስተዋለውን በግልጽ ለሕዝብ ከመተንፈስ ወደ ኋላ አላለም። ይህንንም በተለያየ መልኩ ይገልጽ ነበር። ለአብነት ለመጥቀስ ያህል በአንድ ወቅት አቤ ሰፊ ሕዝብ ማለት ምን ማለት ነው ተብሎ ሲጠየቅ ቢገድሉት ቢገድሉት የማያልቅ በማለት ነበር የመለሰ። በአብዮት በዓል ቀን ሴት ልጁን ሁለት የተለያዩ ቀለማት ያላቸው የእግር ሹራብ አልብሷታል። ታዲያ ምን ነው አቤ ብለው ሲጠይቁት ዓለምና ሶሻሊዝም እንደዚህ የማይገናኙ ናቸው ብሎ ነበር የመለሰው። አቤ በሕይወት ዘመኑ ከ27 በላይ መጽሐፎችን የጻፈ ሲሆን ከእነዚህም መካከል 1 ከመቅሰፍት አራዊት ይጠንቀቅ ሰራዊት፣ 2 የሮም አወዳደቅ፣ 3 ቂመኛው ባህታዊ፣ 4 የአመፅ ኑዛዜ፣ 5 አልወለድም፣ 6 የፍጡራን ኑሮ፣ 7 The Savage Girl፣ 8 የራሔል እንባ፣ 9 ሰይፈ ነበልባል፣ 10 አንድ ለእናቱ፣ 11 መስኮት፣ 12 እድል ነው በደል፣ 13 የሐሜት ሱሰኞች፣ 14 ጎብላንድ፣ 15 አጭበርባሪው ጦጣ፣ 16 የሕይወት ትርጓሜዎች፣ 17 የረገፉ አበቦች፣ 18 እሬትና ማር፣ 19 የደካች ወጥመድ፣ 20 መሬት የማን ነው፣ 21 Defense፣ 22 ፖለቲካና ፖለቲከኞች። በአጠቃላይ ደራሲ አቤ ጉበኛ ለሚወዳት ሀገሩና ለሕዝቦቹ ይጠቅማል ያለውን በማድረግና በብዕሩ ጨቋኙንና ግፈኛውን የአገዛዝ ስርዓት በመቃወም የካቲት 1972 ተደብድቦ ተገደለ። የካቲት 4 1972 በይስማላ ደብረ ገነት ቅዱስ ጊዮርጊስ ስርዓተ ቀብሩ የተፈጸመ ሲሆን መታሰቢያ ሐውልቱም በዚህ ቤተክርስቲያን በር ላይ ይገኛል። ከዶርቤቴ አቸፈር ፕሬስ ያገኘነውን የአቤ ጉበኛን ሙሉ ታሪክና ስራዎች አስደመጥናችሁ። አብራችሁን ስለቆያችሁ እናመሰግናለን።